ቅዱስ ሲኖዶስ መግለጫ አወጣ። ቋንቋ ተግባብተን የምንለዋወጥበትና የምንስማማበት እንጂ መንግስተ ሰማያት የምንገባበት አይደለም። ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። በዳግሚት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ልዩ የማኅበረ ካህናት ማትጊያና ማንቂያ ስልጠና መርሃ ግብር ተጀመረ። ዘመኑን የዋጀ አገልጋይ በማፍራት ዘመኑን የዋጀ አገልግሎት መስጠት በሚል መሪ ቃል በአዲስ አበባ ሀገረ ስብከት በዳግሚት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን እየተሰጠ ይገኛል። በደብሩ የስብከተ ወንጌል ክፍል አዘጋጅነት የተሰናዳው ስልጠና ከሐምሌ 22 እስከ ሐምሌ 27 2016 ዓ.ም ለተከታታይ 6 ቀናት እንደሚሰጥም ተጠቁሟል። በመጀመሪያው የስልጠና ቀን መምህር ዳንኤል ሰይፈ ሚካኤል በመንበረ ፓትርያርክ የሊቃውንት ጉባኤ አባል ተሰጥቷል። ስልጠናው ሲጠናቀቅም የቤተ ክርስቲያንን ሕያው ተልእኮ መሰረት የሚያደርግና ለትውልዱ መጠበቅ ቅድሚያ የሚሰጥ አገልግሎትን ለማጠናከር እንደሚረዳ ይጠበቃል። በዲላ ማረሚያ ቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን 47 ኢአማንያን የሥላሴ ልጅነትን አገኙ። በዲላ ማረሚያ ተቋም ውስጥ በሚገኘው በቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን በመምህር ኤልያስ ተምረው ለጥምቀት የተዘጋጁ 47 የሚሆኑ በብፁዕ አቡነ ገሪማ የጌዲዮ ኮሬ ቡርጂ ሀገረ ስብከት ጳጳስና የቅዱስ ሲኖዶስ አባል ተጠምቀው የእግዚአብሔር ልጅነት አገኙ። በዕለቱም የሀገረ ስብከቱ ዋና ስራ አስኪያጅ መላከ ሕይወት ብርሃኑ ክፍሌ፣ የሀገረ ስብከቱ ስብከተ ወንጌል ኃላፊ ሊቀ ትጉሃን ቀሲስ ሀብታሙ አበበ፣ የመንበረ ጵጵስና ወናጎ ወረዳ ቤተ ክህነት ዋና ስራ አስኪያጅ ሊቀ ጠበብት መሪጌታ መሰረት፣ ዋና ጸሐፊ ሊቀ ሕሩያን ቀሲስ እሸቱ ዋለ ተገኝተዋል። ሐምሌ 23 ቀን 2016 ዓ.ም በተደረገው ስርዓት በመምህር ኤልያስ አረጋ ትምህርተ ሃይማኖት ለ6 ተከታታይ ወራት የተማሩ 67 ክርስቲያኖች የምረቃ መርሃ ግብር ተደርጓል። ትምህርታቸውን በአግባቡ ይከታተሉ ለነበሩ ክርስቲያኖች የምስክር ወረቀት ተዘጋጅቶ የተሰጠ ሲሆን ከ1 እስከ 3 ለወጡ ሽልማትም ተበርክቶላቸዋል። በብፁዕ አቡነ ገሪማ የጌዲዮ ኮሬ ቡርጂ ሀገረ ስብከት ጳጳስና የቅዱስ ሲኖዶስ አባል የመጽናኛ ትምህርተ ወንጌል የሰጡ ሲሆን የእግዚአብሔር ልጅነት ስላገኙ ደስ ሊላቸው እንደሚገባም ገልጸዋል። እንዲሁም በቀጣይ በሃይማኖታቸው እንዲጠነክሩ፣ ከኃጢአት እንዲርቁ፣ መልካም ስራ እንዲሰሩ አባታዊ ምክር ሰጥተዋል። በዲላ ማረሚያ ተቋም የቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን ቅዳሜና እሁድ በመመላለስ ያለመሰልቸት ሐዋርያዊ ተግባሩን የተወጣው መምህር ኤልያስ አረጋ ያለምንም ምንዳ ይህን በጎ ተግባር ስለተወጡ ልዩ ሽልማት ተሰጥቷቸዋል። ምስጋናም ይገባቸዋል። በዲላ ማረሚያ ተቋም በሚገኘው በቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን ብዙ ኦርቶዶክሳውያን ታራሚዎች ሲገኙ ተከታታይ የሆነ ትምህርተ ወንጌል ወር በገባ በአራትና በየሳምንቱ እሁድ የቅዳሴ አገልግሎት ያገኛሉ። ሁላችንም የወንጌል አገልግሎቱ በተጠናከረ መልኩ እንዲከናወን የሚቻለን ድጋፍ ማድረግ እንደሚጠበቅብንም ተመላክቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የውይይት መድረክ አካሄደ። የኢትዮጵያ ሃይማኖት አባቶች ኅብረት ለደን ልማትና ሰላም በሚል መሪ ቃል በአዲስ አበባ ሂልተን ሆቴል ሐምሌ 23 ቀን 2016 ዓ.ም የውይይት መድረክ ያዘጋጀ ሲሆን የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በሀገራችን ደቡብ ክልል የደረሱትን የተፈጥሮ አደጋዎች የተሰማቸውን ጥልቅ ሐዘን ገልጸዋል። ሊቀ ትጉሃን ቀሲስ ታጋይ አክለውም ሰው ምድርን ባለማልማቱ፣ የተፈጥሮ ደንን በመመንጠሩ ተፈጥሮ እየተበቀለችን ስለሆነ የሃይማኖት መሪዎች የደን ተከላ ላይ ተከታዮቻቸውን በማስተማር አሻራቸውን ማሳረፍ አለባቸው ብለዋል። ኮሚሽኑ ሐምሌ 23 ቀን 2016 ዓ.ም ባዘጋጀው የውይይት መድረክ ሙያዊ ጥናታዊ ጽሑፍ አቅርቧል። የሰባኪያነ ወንጌል ኅብረት የምስረታ ውይይት ተካሄደ። በውይይት መድረኩ ላይ ስለ ሰባኪያነ ወንጌል ኅብረት ግልጽ የሆነ ማብራሪያ ለሰባቱ ክፍላተ ከተሞች የስብከተ ወንጌል ኃላፊዎች፣ የአድባራትና የገዳማት አጥቢያ ቤተ ክርስቲያን ሰባኪያነ ወንጌል ተወጣተው ለመጡ የመርሃ ግብር ተሳታፊዎች ገለጻ ተደርጓል። በውይይቱም ላይ የስብከተ ወንጌል ኅብረት ለቤተ ክርስቲያን ብሎም ለምዕመናን ያለውን ጉልህ አስተዋጽኦ፣ ወንድሞች በኅብረት የሆኑ ዘንድ መልካም ነው የሚለውን አምላካዊ ቃል በመከተል ሁላችንም በጋራ ወደፊት መጓዝ አለብን ተብሏል። ከመርሃ ግብሩ ተሳታፊዎች የተለያዩ ጥያቄዎች የተነሱ ሲሆን ሀገረ ስብከቱን በተመለከተ የተነሱትን ጥያቄዎች ሊቀ ማእምራን የማነ ዘመንፈስ ቅዱስ ምላሽ ሰጥተዋል። በተጨማሪም የስብከተ ወንጌል ኅብረቱን በተመለከተ ለተነሱት ጥያቄዎች ደግሞ የማህበሩ ዋና ሰብሳቢ በኩረ ትጉሃን ፈንታ ገላው ምላሽ ሰጥተዋል። እኛ ኅብረት ሲኖረን ለምዕመናን በአንድ አይነት ሁኔታ ተደራሽነት ይኖረናል በማለት ኅብረቱ ለቤተ ክርስቲያንና ለምዕመናን ያለውን ጥቅም ገልጸውልናል።
ልክ ነው። ለምእመናን እኛ ህብረት ሲኖረን አንደኛ የትምህርት ዘርፋችን፣ የትምህርት መልእክታችን አንድ አይነት ይሆናል። ለምእመናን ተደራሽነቱ የቤተ ክርስቲያኗ ትምህርት መልእክት ልክ እንደ ግጻዌ እንደሰራቸው አንድ አይነት መልእክቶች በአንድ አይነት ተደራሽነት የአንዱን ድካም አንዱ ይሸፍናል። አንዱ አካባቢ ምናልባትም ደግሞ economical ጉባኤ ለማዘጋጀት፣ ሌሎች ስራዎች ለመስራት፣ ለህዝቡን ለመደገፍ አንዱ ደከም ያለ ከሆነ አንደኛው ደግሞ ጠንከር ያለ ከሆነ የአንደኛው ብርታት ለሌላው ለድካሙ ብርታት እንዲሆነው፣ የሌላውን ጎደሎ ሌላው በመሙላት ህዝቡ እንዲበረታ እና ደግሞ ህዝቡ አርአያ ምሳሌ አድርጎ ስለሚመለከተን አሁን ምሳሌ እንሁን፣ አርአያ እንሁን የሚል ስለሆነ ጥያቄው ለህዝቡ ትልቅ ምልክት ስለሚፈልግ፣ ህዝቡ ምልክቶቹ እንደሆንም ስለሚናገር በእርግጥ እውነተኛ ምልክቶች ሆነን እንድንገኝለት የሚፈልገውን ነገር ለማሟላት ነው። ስለዚህ ለህዝቡ ትልቁ ጥቅም በአንድ ሰንሰለት ውስጥ መሆናችን፣ አንድ ላይ ቆመን አንድ ላይ መስራታችን፣ በአንድ መቀጠላችን፣ ወደፊት ያሉ ጉድለቶችን በጋራ መሙላታችን የሚያሳይ ነው እና ለህዝቡ ሰፊ ጥቅም አለው። በትምህርትም ይሁን እንደገና economical ሌሎችም ችግሮችን ህዝቡ በተለያየ በማህበራዊ ሚዲያ ሊሆን ይችላል፣ በተለያዩ ግለሰቦች ሊሆን ይችላል፣ በተለያየ ጉዳይ ላይ ግራ የሚያጋቡ ነገሮች ሲፈጠሩ እንደርስለትና አንድ የሆነ አቋም፣ አንድ አይነት ሀሳብ፣ ቤተክርስቲያኗ እንዲህ ነው ልዕልናዋ፣ ቤተክርስቲያኗ መልሷ ይሄ ነው የሚለውን ነገር ለመናገር ለህዝቡ ሰፊ ጥቅም አለው። የመበታተን ሀሳብ እንዳይኖረው፣ የመበታተን ግንዛቤ እንዳይኖረው፣ አሁን በየአካባቢው ቡድንተኛ ከመሆን ነፃ እንዲወጣ፣ አንድ እንዲሆን፣ ቤተክርስቲያን አንድ መሆኗን እናሳይበት ነው።
በአዲስ አበባ ሀገረ ስብከት የአገልጋዮች ህብረት የሚዲያ ተጠሪ የሆኑት መጋቤ ሐዲስ ንጉሱ ይህ ህብረት ለመጀመሪያ ጊዜ በተቋም ደረጃ የተመሰረተ መሆኑን ገልጸው ይህ ህብረት ለአገልጋዮች ያለውንም ጥቅም ገልጸዋል።
የመጀመሪያው ህብረቱ አንድነታችንን መስረት ነው። ለምን ቤተክርስቲያኒቷ ላይ አሁን ዛሬ በዚህ ሰዓት ላይ አንዣበቡ ብዙ ችግሮች አሉ። ከነዚህ ችግሮች መካከል የመበታተን ችግሮቻችንን ወደ ህብረት በማምጣት እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነን ቤተክርስቲያኒቷን ማሻገር የምንችልበትን አቅም መፍጠር ነው። በተጨማሪም ደግሞ ምንድነው ቤተክርስቲያኒቷ አሁን እየመጣባት ያለው ወቅታዊ ዘመን የወለዳቸው ፈተናዎች አሉ። እነዚህን ፈተናዎች በህብረት እንዴት መቋቋም እንችላቸዋለን? ፈተናዎቻችን ውጫዊ እንደተባሉ ውስጣዊም እንደተባሉ ሁሉ ትኩረት ሰጥተን የምንሰራው ለውጫዊው reflection የውስጣዊ ችግር ስለሆነ ውስጣዊ ያለውን ችግሮችን አንድ በአንድ በተቋሙ መሰረት በሚፈቅድልን መሰረት እያማከርን እየተነጋገርን ያንን ችግሮችን መፍታትና ወደ አንድ እውነት ላይ የምንደርስበትን አቋም የምንዘረጋበት እንደሆነ ነው የሚሰማኝ። ከዛ ባሻገር ግን ምንድነው ወንድሞች በህብረት ቢቀመጡ መልካም ነው የሚለው መመሪያችን ነው። የመመሪያችን ደግሞ የመጀመሪያው ወንጌል አገልግሎት ለመስጠት ነው። ከዛ የሚቀድም ሌላ አገልግሎት ስለሌለ ማለት ነው።
በመርሃ ግብሩ ላይ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ የሰባኪያነ ህብረት ዋና ሰብሳቢ በኩረ ትጉሃን ፈንታ ገላውና የሰባቱ ክፍላተ ከተሞች የስብከተ ወንጌል ኃላፊዎች፣ የአድባራትና የገዳማት አጥቢያ ቤተ ክርስቲያን ሰባኪያነ ወንጌል ተገኝተዋል። በመጨረሻም የዕለቱን ባለ 5 ነጥብ የአቋም መግለጫ ተነቦ መርሃ ግብሩ በጸሎት ተጠናቋል። የተአምረ ማርያም መጽሐፍ በኦሮምኛ ቋንቋ ተተርጉሞ ተመረቀ። በብፁዕ አቡነ ናትናኤልና በዲያቆን እንዳለው መለሰ ወደ ኦሮምኛ የተተረጎመው ተአምረ ማርያም መጽሐፍ ዛሬ ሐምሌ 24 ቀን 2016 ዓ.ም ብፁዓን ሊቃነ ጳጳሳት በተገኙበት ተመርቋል። መጽሐፉ በኦሮምኛ፣ በግዕዝና በአማርኛ ቋንቋዎች ተዘጋጅቶ በማኅበረ ቅዱሳን የኤዲቶሪያል አገልግሎት ተመርምሮ ለህትመት የበቃ ሲሆን አሳታሚና አከፋፋይ ማኅበረ ቅዱሳን መሆኑም ተገልጿል። በመርሃ ግብሩ ላይ መልእክት ያስተላለፉት ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ቤተ ክርስቲያን በቋንቋ ማገልገልና መገልገልን ከሐዋርያት ተቀብላ እያስቀጠለች መሆኗን ገልጸው እኛም የኦሮምኛ ቋንቋ ተናጋሪ ኦርቶዶክሳውያንን መሰረት ያደረገውን መጽሐፍ እንደ አቅማችን ተርጉመን ለህትመት አብቅተናል ብለዋል። ብዙ ከማውራት ትንሽ መስራት የተሻለ ነው ያሉት ብፁዕነታቸው በእግዚአብሔር መልካም ፈቃድ ይህንን አድርገናል። በቀጣይ ደግሞ የትርጉም ስራዎችን ከዚህ በበለጠ ለመስራት መጽሐፍትን እየመረጥንና እየተመካከርን ነውም ብለዋል። ቋንቋ ተግባብተን የምንለዋወጥበትና የምንስማማበት እንጂ መንግስተ ሰማያት የምንገባበት አይደለም ሲሉ አጽንኦት ሰጥተዋል። ብፁዕነታቸው።
የኦሮምኛ ቋንቋ ተናጋሪዎችን መሰረት ተደርጎ የተዘጋጀ መሆኑንም አክለዋል። እኛ ይህንን የትርጉም ስራ ለመስራት ያነሳሳን ምክንያት የቤተ ክርስቲያንን ተደራሽነት በመረዳት ምዕመናን በቋንቋቸው እንዲገለገሉ በማሰብ ነው ያሉት የመጽሐፉ ተርጓሚ ዲያቆን እንዳለው፣ ቋንቋውን ምክንያት በማድረግ በአጉል ትርክት የተጠቁ ሁሉ ሊማሩበት የሚገባም ነው ሲሉ አስረድተዋል። የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ በበኩላቸው ማህበረ ቅዱሳን መንፈሳዊ አገልግሎትን ለማስፋፋት መጽሐፍትን በተለያዩ ቋንቋዎች በመተርጎም ረገድ ዘርፈ ብዙ ስራዎችን መስራቱንና ወደፊትም አጠናክሮ እንደሚቀጥል ገልጸዋል። ፀሐይሽ አትጠልቅም መንፈሳዊ ማህበር ለብፁዓን አባቶችና መጽሐፉ ለሚያስፈልጋቸው አብያተ ክርስቲያናት እንዲደርስ 100 መጽሐፍትን ወስደዋል። በዕለቱ በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል፣ ሌሎች ብፁዓን አበው ሊቃነ ጳጳሳት፣ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይና የማህበራት ተወካዮች ተገኝተዋል። ቤተ ክርስቲያኗ በጎፋ ዞን ለተጎዱ ወገኖች የ11.5 ሚሊዮን ብር ድጋፍ አደረገች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻካ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች የ11.5 ሚሊዮን ብር ድጋፍ አድርጋለች። ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ጎፋ ዞን ሳውላ ከተማ በመገኘት ድጋፉን አበርክተዋል። በደረሰው አደጋ ቤተ ክርስቲያኗ ማዘኗን የገለጹት ብፁዕ አቡነ ማርቆስ ለተጎጂ ወገኖችን መጽናናትን እንደሚመኙ ተናግረዋል። አሁን እንደ ተቋም ቤተ ክርስቲያኗ ካደረገችው ድጋፍ በተጓዳኝ ምዕመኑን በማስተባበርም በቀጣይ ድጋፍ እንደሚደረግ ገልጸዋል። ድጋፉን የተረከቡት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ ቤተ ክርስቲያኗ አደጋው ከደረሰ ጀምሮ ተጎጂዎችን ከማጽናናት ጀምሮ ባደረገችው ያልተቋረጠ ድጋፍ ምስጋናቸውን አቅርበዋል። በቀጣይ ሌሎች ሃይማኖታዊ እና ሃይማኖታዊ ያልሆኑ ተቋማት ተጎጂ ወገኖችን መልሶ ለማቋቋም የሚደረገውን ጥረት እንዲደግፉ ጥሪ አቅርበዋል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።